ወይ ይህንን ሐዲስ እንቀበላለን፣ ቁርአኖችን እንጥላለን፣ ወይ ቁርአኑን እንቀበላለን፣ ሐዲሱን እንጥላለን። አንድ ሐዲስ ይመጣና እነዚህንም ሌሎችንም የቁርአን አንቀጾች ገደል ውስጥ ይከታቸዋል። ሐዲሱን ታውቁታላችሁ። አርባዒን ነወዊያ ላይ ያለው አንዳችሁ በህይወት ዘመኑ ኸይር ስራዎችን ሲሰራ ኖሮ፣ ጀነት የሚያስገባ ስራዎችን በሙሉ ሲሰራ ኖሮ፣ በእርሱና በጀነት የአንድ ስራ የሚሰራባት ጊዜ ብቻ እስክትቀረው ድረስ ከዚህ በፊት የተጻፈው ኪታብ ይቀድመውና የጀሃነም ሰዎች የሚሰሩ ስራ ይሰራና ጀሃነም ይገባል ይላሉ።
ይህንን ፍልስፍና እንግዲህ ለራሱና ለባልደረቦቹ አድርገው ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ካለ እኛ እንቀበለዋለን። ከስሜታችንም ከአስተያየታችንም በላይ አድርገን፣ ከወላጆቻችን በላይ አድርገን የነቢዩ ሐዲስ መመሪያችን ነውና የነቢዩን ሐዲስ እንደ መመሪያ ከቁርአን ለይተን አናየው። ሌላኛው እሱ የማያውቀው ሐዲስ አለ። እሱን ልጠቁማችሁ። إن الرجل ሰውየው እኮ ليعمل ይሰራል፣ عمل أهل الجنة የጀነት ሰዎችን ስራ ይሰራል። فيما يبدو للناس وهو من أهل النار የእሳት ሰው ሆኖ ሳለ የጀነት ሰዎችን ስራ ይሰራል ለሰዎች በሚታየው መልኩ። ألا وإن الرجل ደግሞ ሰውየው ደግሞ ليعمل ይሰራል፣ عمل أهل النار የእሳት ሰዎችን ስራ ይሰራል። فيما يبدو በሚታየው ግልጽ በሚሆነው للناس ለሰዎች፣ وهو እሱ እኮ من أهل الجنة የጀነት ሰዎች ሆኖ ሳለ። ያ የጀነት ሰው ብለው ሰዎች የሚያስቡት ኸይር ስራ የሚሰራው ሰው በድብቅ ውስጡ ችግር ያለበት ይሆንና አላህ ስብሓነ ወተዓላ መጨረሻ ላይ አጋልጦት መጥፎ ስራ ሰርቶ ይሞታል። አንዳንድ ሰዎች ግን ውስጣቸው መልካም ይሆንና ኸይር ስራ ማለት መጥፎ ስራ ይሰራሉ፣ ይጸጸታሉ። ታዲያ አላህ ስብሓነ ወተዓላ የውስጣቸውን ያውቃል። ከላይ ያለውን ነገር ሰዎች በማየት የእሳት ሰዎች ሊመስሏቸው ይችላሉ። ታዲያ ውስጣቸው ባለው ነገር አላህ ስብሓነ ወተዓላ ተውበት ይወፍቃቸውና ጀነት ይገባሉ ነው። ከዛ የዛ የመጥፎ ሰው ግን የመጥፎ ሰው ሁኔታ ሳያጋልጠው አይቀርም። አላህ ስብሓነ ወተዓላ የፍትሐዊነቱ ምልክት ነው። ቁርአን ከቁርአን ጋር አይጋጭም። ሐዲስ ከሐዲስ ጋር አይጋጭም። ሐዲስም ከቁርአን ጋር አይጋጭም። ሰውየው ራሱ ስለተጋጨበት እንጂ። ማንኛውም ዓለይሂ ሰላቱ ወሰላም የተናገሩትን እንደ አጠቃላይ ሙሉ ሐዲሶችን እንደ መመሪያ አያገለግሉም ብቻ ሳይሆን የነቢዩ ዓለይሂ ሰላም ሐዲስ አንዷን እንኳን እሱ ከተናገራቸው ንግግሮች ሊሆኑ ይችላሉ። ከፍልስፍና ባልተቤቶች አጠቃላይ ከሚናገሩት ንግግሮች እኛ አህሉ ሱናዎች የበለጠች አድርገን እንይዛታለን ነው። በወርቅ ቅብም እንጽፋታለን። ሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።